እሺ እህት ወንድሞቼ፣ በስደት ዓለም በየትኛውም ሀገር የምትኖሩ እህት ወንድሞቼ ሰላም ለእናንተ ይሁን። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ጤና፣ ህይወት? እንግዲህ ትንሽ የመጀመሪያ ነው እንደዚህ ቪዲዮ መስራት ማለት ነው እና ትንሽ ስለ ስደት ኑሮ፣ ስለ ስደት ሀገር ለማውራት ስለፈለግኩ ነው። ምክንያት የሆነ ደግሞ በቤሩት የሚሰቃዩት እህቶቻችን እነሱን በማየት ነው። በጣም የሚያሳዝን፣ ልብ የሚነካ፣ በጣም ከመጠን በላይ ልብ የሚሰብር ነው የሚሆኑት ያለ። እንዲሁም በዛ በቤሩት ሀገር ቆንስላ የተባሉት ምንም እንደማይረዷቸው እያየን ነው። የተወሰኑት አዎ እግዚአብሔር ይመስገን የሀገራቸው እየገቡ ነው። ግን የበለጠ ደግሞ ችግር እየበዛ ነው። ምንም የለውጥ የሆነ ነገር የለም። በጣም በጣም የሚከብድ ነገር ነው። በጣም ልብ ይነካል ማለት ነው። እስኪ ስለ እነሱ አንዳንድ ነገር እኔ በጣም ያሳዝናል። የሆነ ቪዲዮ አይቼ ልብ ነው በጣም የሚነካው። እስኪ እኔ ወደ እነሱ እኔ እህቶቻችን በጣም ነው የሚሰቃዩት። በጣም ያሳዝናል። በጣም ነው የሚያሳዝነው። ልብ ነው የሚነካው ማለት ነው። በጣም ያሳዝናል። ስደት ምን ያክል እንደሆነ በደንብ እዩልኝ። እነዚህ ልጆች እህቶቻችን በደንብ እዩዋቸው። ሰው በደንብ እንደምታያቸው ተስፋ አደርጋለሁ።
ከአንድ ቤት ሁለት ልጆች የመጡ አሉ። አብዛኞቹ እንደውም ዛሬ በታክሲ ነው የተላኩት። ሲመጡ የት እንደሚመጡ አያውቁም ነበረ። ማለት ታክሲ ነው አውርዷቸው የሄደው። ቁርስ በልተዋል፣ ምሳ ግን አልበሉም። ያው እኛ መተጋገዝ አቅቶን አይደለም፣ ግን ለመተጋገዝ የቆንጽላውም እኛ ሊያግዘን ይገባ ነበረ። ቅዳሜ ለታ ከቆንጽላው ይሁን ኬት እንደሆነ ባናቅም በፖሊስ እዚህ ጋር መሆን አይቻልም ተብሎ ከኛው ሰው ስለተነሳ ስለዚህ ቆንጽላው ራሱ ሊያግዛቸው ይችላል ማለት ነው በሚል እኛ ምንም ማድረግ አልቻልንም። አንደኛ ቁጥራቸው እየበዛ ነው። ከእለት ምንድን ነው መጣችልሽ እዚህ ጋር ነይ።
አስቡ እንግዲህ ማዳም ናት፣ አውርዳ ጥላት ምትሄድ ነው። አስቡ፣ እየመጡ ነው እየጠሯቸው የሚሄዱት። ምንም ለውጥ የለም።
ليه مدام ليه عم تكبي؟
አስቡ፣ የዚህን ያክል ነን፣ የዚህን ያክል ነን።
Okay.
ያሳዝናል።
ተናገሪ፣ ንገሪ፣ ንገሪ። ይኸውልሽ ካሜራ ስላለ ነው ዝም ያለችሽ። ንገሪ ማዳም። አትጩ፣ አትጩ፣ አትጩ።
አስቡ፣ የዚህን ያክል ነን። አምጥተው ነው ጥሎ ነው የሚሄዱት። የዚህን ያክል ነው።
እናንተ ይሄ ነው መጫወት።
ይህን ያክል ነው። አስቡ፣ እንደዚህ ነው በየሜዳው የምንጣለው። ማንም ዙሮ መሄድ የለም። በጣም ነው የሚያሳዝነው። ለስሙ በዛ ሀገር አሉ ይረዷቸዋል ይባላል። እንኳን ሊረዷቸው ቀርቶ ቢሮቸውን እየዘጉ ነው የሚወጡት። በጣም ያሳዝናል፣ ልብ ይነካል የሚሰሩት ስራ ማለት ነው። የስደት ኑሮ ይሄ ነው። በጣም ነው ልብ የሚነካው። ለፍተው የሚለፉበትን እንኳን ደሞዛቸውን በስርዓት አይሰጧቸውም። በጣም ያሳዝናል። ያሳዝናል። ብቻ ቤትም ሀገር የምትኖሩት እንግዲህ share በማድረግ ቤቶቻችን ደግሞ የበለጠ ሌሎቹ እንደገቡት እነዚህም እንዲገቡ ማድረግ እንችላለን። በጣም ልብ ይነካል። ሰው በጣም ልብ ይነካል። እንግዲህ share በማድረግ እንተባበራቸው። ምንም አቅም ባይኖረንም ማለት ነው። ምንም ማድረግ አንችልም። አቅም ባይኖረንም share share በማድረግ ለሚመለከተው አካል እናደርስላቸው፣ እህቶቻችን እንድረስላቸው። በጣም ነው ልብ የሚነካው። እያመጧቸው ነው የሚጥሏቸው። እንግዲህ አይታችኋል። አምታ ነው ዝም ብላ ታወርዳታለች። ምን እንደምታደርግ የት እንደምትሄድ የሚያውቁት ነገር የለም። ነኒር ነው ልብሳቸውን እቃቸውን እንኳን በስርዓት አይዙም። አምተዋ ውረጅ ብለው ትተው ነው የሚሄዱት። በቃ ሌላ ምንም ነገር የለም። የሚይዙት እንኳን ነገር የለም።
ደሞዛቸው እንኳን በስርዓት አይሰጧቸውም። ምንድን ነው ስል ደሞዝ መክፈል አቅቶናል ውጡ ነው። ታዲያ እንግዲህ እዛ ተወካይ ያሉት ካልረዱን ምንድን ነው ትርጉሙ እዛ መቀመጣቸው? እነሱ ለእህቶቻችን ካልደረሱ፣ ለወንድሞቻችን ካልረዷቸው ምንድን ነው ጥቅማቸው? በጣም ነው ልብ የሚነካው። በጣም ልብ ይነካል፣ ያሳዝናል። ከእለት ከእለት እየጨመረ ነው የሚሄደው። ከእለት ከእለት ነው የሚጨምረው። እንግዲህ ለእህቶቻችንን መድኃኒዓለም እየደረስላቸው እንግዲህ share በማድረግ እንተባበራቸው፣ ለሚመለከተው ሀገር አካል እንዲደርስ እናድርግላቸው። እህቶቼ ሰላማችሁ ይብዛልኝ። በስደት ላላችሁ እህቶቻችንም ደግሞ እንግዲህ እራሳችሁን ጠብቁ። በአሁኑ ሰዓት በዚህ በሽታ ምክንያት የምንከፍለው የለንም ነው ምክንያታቸው፣ የምንሰጣችሁ የለንም ነው ምክንያታቸው፣ ሌላ ምክንያት የለንም ነው የሚሉት። በተለይ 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 ጠፍታችሁ የምትሰሩ እህቶቼ ራሳችሁን ጥንቃቄ እንድታደርጉ በዚሁ አጋጣሚ አሳስባለሁ ማለት ነው። ራሳችሁን ጥንቃቄ አድርጉ ከምንም በላይ። በተለይ አሁን ደግሞ በኩባያ አንድ ኩባያ ውሃ የሚጠጣ ውሃ እንኳን በኩባያ ሰፍረው መስጠት ጀምረዋል። ራሳችሁን ጠብቁልኝ ነው የምለው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ይብዛ። ሰላም ለሁላችን ይሆንልን። እንግዲህ ፈጣሪ እሱ ይርዳን። ቤቶቻችንም ለእናንተ ሰላማችሁ ይብዛልኝ። በርቱ ነው የምለው። ሌላ ምንም የምለው የለኝም። በጣም ነው ግን ልብ የሚነካው።